ዛሬ የምንመለከተው የመጨረሻው የመንፈስ ቅዱስ ሐሳብ መንፈስ ቅዱስ የልህቀት መንፈስ ነው በሚል ነው። መነሻ ጥቅሳችን የሚሆነው ዳንኤል 6 ላይ ያለው ነው። ዳንኤል 6 ምዕራፍ 6 ቁጥር 3 ማለት ነው። ከዛ በፊት ግን በቆላሲያስ መጽሐፍ ምዕራፍ 3 ቁጥር 23 ላይ እናነብና እንጀምራለን። በቆላሲያስ መጽሐፍ ምዕራፍ 3 ቁጥር 23 ላይ ሲናገር እንደዚህ ይላል፣ የምታደርጉትን ሁሉ ለሰው ሳይሆን ለጌታ እንደምታደርጉት ቆጥራችሁ በሙሉ ልባችሁ አድርጉት። ከጌታ ዘንድ እንደ ብድራት የምትቀበሉት ርስት እንዳለ ታውቃላችሁና። የምታገለግሉት ጌታ ክርስቶስን ነው። የምታደርጉትን ሁሉ ለሰው ሳይሆን ለጌታ እንደምታደርጉት ቆጥራችሁ በሙሉ ልባችሁ አድርጉት። በቤተ ክርስቲያናችን ውስጥ በሕይወታችን ውስጥ የማናስተውለውና በጣም ዋጋ የሚያስከፍለን ነገር ቢኖር ልህቀት የሚባለው ጉዳይ ነው። መንፈስ ቅዱስ የልህቀት መንፈስ ነው። The spirit of excellence ነው። ሰዎች መንፈስ ቅዱስን የሚቀበሉት ኢየሱስ ክርስቶስን እንደተቀበሉ ነው። The moment ኢየሱስ ክርስቶስን ስትቀበል እንደ ግል አዳኝ አድርገህ መንፈስ ቅዱስን ትቀበላለህ። ይሄ መንፈስ በመጀመሪያ ከሰው ውስጥ የሚያወጣው spirit ቢኖር the spirit of ignorance ነው። ያላዋቂነትንና የጨለማን መንፈስ ከሰው ውስጥ ያወጣል። ነጮቹን ያሰለጠነ፣ ነጮቹን ያሳደገ፣ ነጮቹን ብርሃን የከፈተላቸው በአባቶቻቸው ላይ የነበረ የእግዚአብሔር መንፈስ ነው። ብዙውን ጊዜ የኢትዮጵያ ቤተ ክርስቲያን እኔም በግሌ በባለፉት 6 ዓመታቶች ያላስተዋልኩትና ለብዙ ችግር የዳረገኝ ነገር ቢኖር የመንፈስ ቅዱስ የልህቀት መንፈስ መሆኑን አለመረዳቴና አለማስተማሬ ነው። በቤተ ክርስቲያናችን የተፈጠሩ በግል ሕይወታችን የመጡ ብዙ ነገሮች በአጋንንት ካደረጋቸው ይልቅ፣ ሰነፎች በሕይወታችን ከፈጸሟቸው ይልቅ እኛ ለ excellence ያለን ግንዛቤ አነስተኛ መሆኑ የፈጠረብን ነገር በጣም ብዙ ነው። መንፈስ ቅዱስ የልህቀት መንፈስ ነው። ልህቀት ለነገሮች ትኩረት መስጠት ነው። ጻፉ። ልህቀት ለነገሮች ትኩረት መስጠት ነው። Definition ኑን ከነገርኳችሁ በኋላ ወደ እግዚአብሔር ቃል እንሄዳለን። ወደ ዳንኤል፣ ወደ ዮሴፍ ሕይወት እንሄዳለን። ልህቀት ለነገሮች ትኩረት መስጠት ነው። ልህቀት ለነገሮች ትኩረት መስጠት ነው። ቀጥሉና ጻፉ። ልህቀት ጊዜያችንን፣ ኃይላችንን፣ ስጦታችንን ለአገልግሎታችን ስንሰጥ የሚሆን ነገር ነው። Excellence ጊዜያችንን፣ ኃይላችንን፣ ስጦታችንን ለአገልግሎታችን ስንሰጥ የሚሆን ነገር ነው። የሚሆን ነገር ነው። ሶስት ነገሮች ከጻፍን በኋላ ቀና ትላላችሁ። ሶስተኛው ልህቀት ነገሮችን በእርጋታ በአግባቡና በስርዓት መፈጸም መቻል ነው። ልህቀት ነገሮችን በእርጋታ በአግባቡና በስርዓት መፈጸም መቻል ነው። መፈጸም መቻል ነው። በመግቢያዬ ላይ እንደነገርኳችሁ በጣም በህይወታችን የማንገነዘበው የማናስተውለውና ዋጋ የሚያስከፍለን ነገር ቢኖር የልህቀት ጉዳይ ነው። ብዙ ጊዜ ነገሮችን የምንፈጽመው በችኮላ ነው። ከዚህ የተነሳ በግማሽ ነው የምንፈጽማቸው። እግዚአብሔር ደግሞ በጌታ ቀን መልካም አድርገሃል እንጂ ግማሹን አድርገሃል ብሎ እንዲለን መሆን የለብንም። በጌታ ዘንድ መባል ያለብን ነገር ቢኖር መልካም አድርገሃል ነው እንጂ ግማሹን አድርገሃል አይደለም። መንፈስ ቅዱስ ድንገት እንደሚነጥቅ አውሎ ንፋስ ቤቱን ከሞላ በኋላ፣ አዎ ልክ ነው። መንፈስ ቅዱስ በልሳን በአዲስ ቋንቋ ይገለጣል። አንደኛ በድንቅና በታምራት ይገለጣል፣ በፈውስ ይገለጣል፣ ምስጢርን በመግለጥ ይገለጣል፣ በትንቢት ይገለጣል። At the same time መንፈስ ቅዱስ በ excellence ይገለጣል። በልሳን ብቻ አይደለም፣ በትንቢት ብቻ አይደለም፣ በታምራት ብቻ አይደለም። መንፈስ ቅዱስ የሚሰራባቸው፣ መንፈስ ቅዱስ በኃይል የተገለጠባቸው፣ መንፈስ ቅዱስ ማደሪያው ያደረጋቸው ሰዎች ህይወታቸው የ excellence ህይወት ነው የሚሆነው። Excellence ልህቀት ለነገሮች ትኩረት ይሰጣሉ። ጊዜያቸውን፣ ኃይላቸውን እና ስጦታቸውን ለአገልግሎታቸው ይሰጣሉ። እግዚአብሔር እንድናገለግለው የሚፈልገው በግርድፉ ወይ በግማሽ ወይ በቸልተኝነት ሳይሆን የምታደርጉትን ሁሉ ለጌታ እንደምታደርጉ ቆጥራችሁ እንደሚገባ አለ። መንፈስ ቅዱስን የተቀበሉና በእግዚአብሔር የመንግስቱ ስራ ላይ የተሰማሩ ሰዎች የእግዚአብሔርን መንግስት ስራ እንዴት ይሰራሉ ቢባል ጊዜያቸውን ሰጥተው ይሰራሉ፣ ኃይላቸውን ሰጥተው ይሰራሉ፣ ስጦታቸውን ሰጥተው ይሰራሉ። ይሄ ደግሞ ጊዜያቸውን ኃይላቸውንና ስጦታቸውን ሰጥተው ሲሰሩ በእርጋታ ይሰራሉ፣ በአግባቡ ይሰራሉ፣ በስርዓት ይሰራሉ። ልህቀት ነገርን በእርጋታ ማድረግ ነው፣ በአግባብ ማድረግ ነው፣ በስርዓት ማድረግ ነው። ነፃ አውጥቶኛል ብለህ እንደ ልብህ መሆን አይደለም። በመሰረቱ ክርስትና ቀንበር የምትቀይርበት እንጂ ከቀንበር የምትላቀቅበት ህይወት አይደለም። የክርስትና ህይወት ሸክም ትቀይራለህ እንጂ በክርስትና ህይወት ከሸክም አትላቀቅም። እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ አለ። ከዛ በኋላ ቀጥሎ ሲናገር እንደዚህ ነው የሚለው፣ እኔ አለ ቀንበሬ ለዚብ ነች፣ ሸክሜ ቀሊል ነው አለ። ሸክም ትቀይራለህ እንጂ ቀንበር ትቀይራለህ እንጂ ከቀንበር ወጥተህ ትፋንናለህ አይደለም። ይገርማቸዋል። እግዚአብሔር ራሱ የ excellence አምላክ ነው። ለምሳሌ በስድስቱ ቀን ፍጥረትን ሲፈጥር አይታችሁ ከሆነ ይሄንን universe within a fraction of minute ሊፈጥረው ይችል ነበር። እንዲህ ብሎ በዚህ ፍጥነት ሰማይና ምድርን በውስጧ የነበሩትን ሰዎችን፣ እንስሳትን፣ ባህርን ሁሉ ሊፈጥር ይችል ነበረ። ነገር ግን እግዚአብሔርም በመጀመሪያ ሰማይና ምድርን ፈጠረ አንድ ቀን። በሚቀጥለው ቀን እግዚአብሔርም ይሄና ሁለት ቀን፣ ትልቁ ብርሃን በቀን ትንሹ ብርሃን በሌሊት ይሰለጥኑ ዘንድ አራተኛ ቀን፣ አምስተኛ ቀን፣ ስድስተኛ ቀን። በመሰረቱ ሰውን ለመፍጠር ራሱ እግዚአብሔር ጊዜ ወስዶ ነው። አስበዋል። ወንድ ልጅን ለመፍጠር ራሱ እግዚአብሔር ጊዜ ወስዷል። ወንድ አሁን ምን ጊዜ ይወስዳል? ምንም አይወስድም። ቢወስድ እንኳን እንደው ሴት ትውሰድሽ። ወንድ አሁን ምን ጊዜ ወስድ? እግዚአብሔርም ከምድር አፈር ይላል አበጀው። ወንድ እንኳን ሲሰራ ጊዜ ወስዷል እግዚአብሔር። ወንድ ብሎ እኮ 40 ወንድ ሊደረድር ይችላል እግዚአብሔር። የሌለን እንዳለ አድርጎ የሚጠራ አምላክ እኮ ነው። ለሙታን ሕይወትን የሚሰጥ አምላክ ነው። ግን ነገርን ሲሰራ በ excellence ስለሚሰራ፣ እግዚአብሔር ጊዜን ሰጥቶ ስለሚሰራ፣ ብዙዎቻችን ስራ መስራት እንፈልጋለን፣ ነገር ግን ጊዜ ወስደን መስራት አንፈልግም። ብዙዎቻችን ስራ መስራት እንፈልጋለን፣ ነገር ግን ኃይላችንን ሰጥተን መስራት አንፈልግም። በእርጋታ መስራት አንፈልግም። በስርዓት መስራት አንፈልግም። አስበዋል። ወንድን ከፈጠረው በኋላ እኮ ተኛ አለው። እንደገና ተኛ አስተኛውና ሴትን ሰራት። ሴትን ሰራት፣ ከጎኑ ሰራት። ምን ነው ከግራ ጎኑ ይላል አይልም። ይሄ ሴትን እየወሰደ ግራ የሚያደርግ መንፈስ የተመታ ይሁን። ልህቀት ነገርን በእርጋታ ማድረግ ነው። ነገርን በአግባቡ ማድረግ ነው። ነገርን በስርዓቱ ማድረግ ነው። በአግባቡ ማድረግ ነው። ነገርን በህይወታችሁ ልህቀት ብቻ የሚመልሰው አንድ ጥያቄ አለ። ማንም የማይመልሰው፣ ፓስተር የማይመልሰው፣ ነብይ የማይመልሰው፣ እውቀታችሁ የማይመልሰው፣ ሌላ ነገር በምድር ላይ ብትዞሩ የማይመልሰው አንድ ጥያቄ አለ። እሱም በምታደርጉት ነገር እግዚአብሔር እንደተደሰተ መልስ የሚሰጣችሁ ልህቀት ብቻ። እግዚአብሔር በአገልግሎታችሁ እንደተደሰተና እንዳልተደሰተ፣ በህይወታችሁ እንደተደሰተና እንዳልተደሰተ፣ በተለይም በምታደርጉት ነገር እንደተደሰተና እንዳልተደሰተ የሚመልስላችሁ excellence ነው። ጊዜያችሁን፣ ኃይላችሁን፣ ስጦታችሁን ሰጥታችሁ ነገርን በአግባብና በእርጋታ በስርዓት ስታደርጉትና ሳታደርጉት በውስጣችሁ ያለው መንፈስ ለመንፈሳችሁ ይመሰክርላችኋል። ስለ ልህቀት ሲወራ ብዙ ሰዎች የሚመስላቸው ልህቀት perfectionism ይመስላቸዋል፣ ፍጹምነት ይመስላቸዋል። ልህቀት ፍጹምነት አይደለም። ፍጹምነት ይገላችኋል፣ ምክንያቱም ፍጹም ልትሆኑ ስለማትችሉ። ልህቀት ግን promote ነው የሚያደርጋችሁ። እግዚአብሔር የሚጠብቅብን በፍጽምና እንድናገለግለው ሳይሆን በልህቀት እንድናገለግለው ነው። መጽሐፍ ሲናገር መላእክቱ እንኳን ስንፍና ይከሳቸዋል ተብሎ እንደተጻፈ እኛ ስጋ ለባሾች ደግሞ ይልቁኑ በህይወታችን absolutely perfect ላንሆን እንችላለን።
አብርሃምም እንኳን ቢሆን ቢመካ በእግዚአብሔር ፊት ሊመካበት የሚችለው ነገር የለውም፣ በሰው ፊት እንጂ። ስለዚህ እግዚአብሔር እንድታገለግሉት የሚፈልገው በ perfectionism፣ በፍጽምና አይደለም። ፍጽምና ሰውን ለማስደሰት የምትጓዙት ጉዞ ነው። ልህቀት ግን እግዚአብሔርን ለማስደሰት የምትኖሩት ኑሮ ነው። ከትላንት ይልቅ ዛሬ፣ ከዛሬ ይልቅ ነገ ጊዜያችሁን፣ ኃይላችሁን፣ ስጦታችሁን እየሰጣችሁ ለመንግስቱ ስራ በእርጋታ፣ በአግባቡና በስርዓት ማገልገል ስትችሉ ማለት ነው። ልህቀት መንፈስ ቅዱስ በእኛ ውስጥ ከመሆኑ የተነሳ፣ መንፈስ ቅዱስ በእኛ ውስጥ ከመሆኑ የተነሳ፣ መንፈስ ቅዱስ በእኛ ውስጥ ከመሆኑ የተነሳ በምንሰጠው አገልግሎት ወይም በምንኖረው መንፈሳዊ ሕይወት ውስጥ፣ መንፈስ ቅዱስ በእኛ ውስጥ ከመሆኑ የተነሳ በምንኖረው መንፈሳዊ ሕይወት ውስጥ አንደኛ በቅድስና፣ ስለምደግመው የሰማችሁትን ብቻ ጻፉ። አንደኛ በቅድስና፣ ሁለተኛ በንጽህና፣ ሁለተኛ በንጽህና፣ ሶስተኛ ሰፋ አድርጎ በማሰብ፣ ሰፋ አድርጎ በማሰብ፣ አራተኛ እኔ እኔ ከማለት ሌሎችን በማሰብ የሚገለጥ ህይወት ነው። ልክ ሰዎች መንፈስ ቅዱስን ሲቀበሉ በመንፈሳዊ ህይወታቸው አንደኛ በቅድስና፣ ሁለተኛ በንጽህና፣ ሶስተኛ ሰፋ አድርጎ በማሰብ፣ አራተኛ እኔ እኔ ብቻ ከማለት ሌሎችን በማሰብ የሚገለጥ ህይወት ነው። ሰዎች መንፈስ ቅዱስን ሲቀበሉ በልሳን ይናገራሉ፣ በአዲስ ቋንቋ ይናገራሉ። ድንቅና ታምራት በህይወታቸው ይሆናል። በአገልግሎታቸው አስገራሚ ነገሮች ይሆናሉ። At the same time መንፈስ ቅዱስ በእኛ ውስጥ ከመኖሩ የተነሳ በክርስትና ህይወታችን አንደኛ በቅድስና፣ ሁለተኛ በንጽህና፣ ሶስተኛ ሰፋ አድርጎ በማሰብ፣ አራተኛ እኔ እኔ ብሎ ብቻ ከማሰብ ሌሎችን በማሰብ የሚገለጥ ህይወት ነው። ሰው መንፈስ ቅዱስን ሲቀበል ከሳጥን ውጪ ማሰብ ይጀምራል። ከሳጥን ውጪ ማሰብ ይጀምራል። ከራሱ denomination ውጪ ማሰብ ይጀምራል። ከዘሩ ውጪ ማሰብ ይጀምራል። ወይኔ ወይኔ! ከሰፈሩ ውጪ ማሰብ ይጀምራል። እነ ጴጥሮስ መንፈስ ቅዱስን ከመቀበላቸው በፊት ወንድና ሴት ብለው ያስባሉ። አይሁድና ባሪያ ብለው ያስባሉ። ጨዋና ሆነ ነገር ብለው ያስባሉ። ልክ መንፈስ ቅዱስን ሲቀበሉ ግን የዚህ ዓለም system እና የድሮ ኪዳን ያሰመረውን መስመር ሰበሩትና ወጡ። ከሳጥን ወጡ። ሰው መንፈስ ቅዱስን ሲቀበል ሰፋ አድርጎ ማሰብ ይጀምራል። አስተሳሰቡ narrow አይሆንም፣ ጠባብ አይሆንም። ሰው በ globalization እንኳን ሰፋ አድርጎ ያስባል፣ እንኳን በመንፈስ ቅዱስ። ሰፋ አድርገህ አስብ፣ አስብ ሰፋ አድርገህ። መንፈስ ቅዱስን ከተቀበልክ በኋላ ጠባብ አታስብም። አሜሪካን ቁጭ ብለው ፕሮፌሰር ሆነው ዶክተር ሆነው መንፈስ ቅዱስን ግን ስላልተቀበሉ ስለ ትዳር ሲያስቡ ጠበው ነው የሚያስቡት። እነሱ ሰፈር፣ እነሱ ጎጥ፣ እነሱ ጎሳ ገብተው ነው የሚያስቡት። መንፈስ ቅዱስን ስትቀበል ሰፋ አድርገህ ነው ማሰብ የምትጀምረው። ለዚህ ነው ጴጥሮስን ቆርኔሌዎስ ቤት ግባ አለው። ወዳጄ፣ አይሁዳዊ እኮ አሕዛብን በጥፊ መትቶ እጁን ይታጠባል። አይሁዳዊ እኮ አሕዛብን እንደ ድንጋይ ነው የሚቆጥረው። አይሁዳዊ እኮ አሕዛብን እንደ ውሻ ነው የሚቆጥረው። ከዛ በኋላ ግን መንፈስ ቅዱስን በበዓለ 50 ቀን ከተቀበሉ በኋላ ያ የድንጋይ አስተሳሰብ፣ ያ የውሻ አስተሳሰብ፣ ያ የኋላ ቀር አስተሳሰብ ወደዛ ወደቀና በክርስቶስ ሁሉ አንድ ሆኑና በአንድ መንፈስ ወደ አብ መግባት አለን ተብሎ እንደተጻፈ ወንድ የለ፣ ሴት የለ፣ አይሁድ የለ፣ ሰፋ አድርገው ማሰብ ጀመሩ ሰዎቹ። ሰፋ አድርገው ማሰብ ጀመሩ። እነ ጴጥሮስ እኮ ሰፋ አድርገው ስላሰቡ እኮ ነው በ10 ዓመት ሰባቱን continent በወንጌል የደረሱት። Within 10 years። ሰው መንፈስ ቅዱስን ሲቀበል ሰፋ አድርጎ ማሰብ ይጀምራል። ሰፋ ሰፋ ያደርጋል። ከ church ውጭ ያስባል። Think out of box ትጀምራለህ። ከሳጥን ውጭ ማሰብ ትጀምራለህ። ወይኔ ጌታ ይመስገን። ሌላው ይገርማል። በንጽህና መኖር ትጀምራለህ። በጣም ስሙኝ። አሁን ንጽህና በደንብ ስሙኝ እንዳትጽፉ። በግል ንጽህና አጠባበቅ፣ በጊዜ አጠቃቀም፣ በአነጋገርና በአመጋገብ ልህቀትን ትለብሳለህ። መንፈስ ቅዱስን ስትቀበል፣ መንፈስ ቅዱስን ስትቀበል ዝምባም አይደለም የምትሆነው። መንፈስ ቅዱስን ስትቀበል በግል ንጽህና አጠባበቅህ ጥርስህን ትቦርሻለህ፣ ጫማህን ትጠርጋለህ፣ ካልሲን ታጥባለህ፣ ሻወር ትገባለህ። ይሰማሃል ወይ ማወራለህ? በግል ንጽህና አጠባበቅ excellent ትሆናለህ። ይሄ እኮ የሚገርም ነው። በብዙ ትንቢት ያልተከፈቱ በሮች በ excellence ይከፈታሉ። ጌታ ምስክሬ ነው። ላንቃችን እስኪላቀቅ ድረስ ጸልየንበት ያልተከፈተ ትዳር ጸጉርን ታጥበህ ጥርስን ስትቦርሽ ይከፈታል፣ ይከፈታል፣ ይከፈታል። Holy Spirit, the spirit of excellence። ሰው መንፈስ ቅዱስን ተቀብሎ ዝም ብሎ አመዳም የሆነ ነገር አይሆንም። ሰው መንፈስ ቅዱስን ሲቀበል ንጹህ ነው የሚሆነው። Excellent የሆነ life ነው የሚኖረው። ውድ መልበስ አይጠበቅብህም፣ ያለህን ግን አጥበህ ትለብሳለህ። ሁሌ አዲስ መልበስ አይጠበቅብህም፣ ግን ያለህን አጥበህ ትለብሳለህ፣ ትለብሳለህ። መንፈስ ቅዱስ የልህቀት መንፈስ ነው። የልህቀት መንፈስ ነው። ሰውነቴን ቅዱስና ሕያው መስዋዕት አድርጌ እሱ ከአንድ ነገር ብቻ አይደለም፣ ከሁሉ ነገር፣ ከሁሉ ነገር በግል ንጽህና አጠባበቅ ይገርማል። ጌታ ምስክሬ ነው። ትጠባለህ፣ ትለብሳለህ። ሰው ታውቃለህ፣ በመጀመሪያ የሚያየው ጫማህን ነው። ኮትህን አያይም፣ ፊትህን አያይም፣ ማንነት ገና ሲያገኝህ ቀድሞ የሚያየው ጫማህን ነው። ጫማ ከቆሸሸ 50% communication ኑ ተበላሽቷል። በቃ አለቀ። Holy Spirit is the spirit of excellence። መንፈስ ቅዱስ የ excellence መንፈስ ስለሆነ ይሰማል። ማውራው ነገር ይሰማል። ጌታ ኢየሱስ ክርስቶስ ከእጮኛ ይበልጣል። አንተ እጮኛ ጋር ለመሄድ ስንት ታሪክ ፈጥረህ የምትሄድ፣ ልታሳምን ስትሄድ ስንት ግራዋ ተቀብተህ የምትሄድ ሰው ሁላ church ስትመጣ ሰው sinus እስክታሲዝ ድረስ ሆነህ ትመጣለህ። አሁን ይሄ ትምህርት ነው፣ ትምህርት ነው፣ ትምህርት ነው። በደንብ ጥሩ ትምህርት ነው። ታጥበና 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 ሽንት ቤት ስትገባ በአግባቡ ነው የምትጠቀመው። አንዳንድ ወንዶች በጣም የሚገርሙኝ ሽንት ቤት ገብተዋል እኮ፣ sink ኡ ጋር ደርሰዋል። Sink ኡ ጋር ደርሰው ውጭ ሸንተው ነው የሚወጡት። መሄድ ካልቀረ፣ ሽንት ቤት መግባት ካልቀረ ምን አለበት sink ኡ ላይ ብሸና? ብዙ ጊዜ ልንገርህ፣ አጋንንት የሚወጣላቸውን ሰዎች እያቸው፣ neat አይደሉም፣ ቆሻሻ ናቸው፣ ጠረን አላቸው፣ አይታጠቡም። Because Holy Spirit is the spirit of excellence። መንፈስ ቅዱስን ስትቀበል ignorance ነው ከውስጥ የሚወጣው፣ አላዋቂነት ከውስጥ ይወጣል። የእግዚአብሔር ቤት the house of disorder አይደለም፣ the house of order ነው። የስርዓት ቤት ነው። መጽሐፍ ሲናገር እንደዚህ ይላል። በአንደኛ ነገሥት መጽሐፍ ምዕራፍ 10 ሲናገር እንደዚህ ይላል። የሳባ ንግስት የሰለሞንን ዝና ሰምታ ሄደች ይላል። በልቧ እንቆቅልሽ ይዛ ነበረ። ሁሉን ነገረችው ይላል። ያልመለሰላት አንድም ነገር የለም ይልና ሴትየዋ recognize ያደረገችውን ነገር ሲናገር እንደዚህ ይላል። በሰለሞን ቤተ መንግስት በምግብ ጠረጴዛው ላይ የቀረበው ምግብ፣ የመኳንንቶቹ የመኖሪያ ቦታ፣ የሰራተኞቹ የደንብ ልብስ፣ እያንዳንዱን ነገር ስትመለከተው በሰውየው ላይ የነበረው መንፈስ the spirit of excellence። በቤትህ እንኳን መኖር ያለብህ በአፍህ ከምታወራው በላይ ይኸውልህ፣ መንፈስ ቅዱስ በልሳን ይገለጻል። መንፈስ ቅዱስ በታምራት ይገለጻል። At the same time በ excellence ይገለጣል። አኗኗርህ፣ አለባበስህ፣ አወጣጥህ፣ አገባብህ፣ እያንዳንዱ ነገር አንተ የክርስቶስ መሆንህን፣ የሰማይ አምባሳደር መሆንህን፣ በክርስቶስ ደም መዋጀትህን ሰፋ አድርገህ ታስባለህ። ያለህን አጥበህ ትለብሳለህ። በኋላ አነብላችኋለሁ። መጽሐፍ ሲናገር እንደዚህ ይላል። በምሳሌ መጽሐፍ ምዕራፍ 22 ቁጥር 29 ላይ በሙያው የሰለጠነ ነገስታትን እንጂ ተራ ሰዎችን አያገለግልም ይላል። The spirit of excellence ወስዶ የሚያቆምህ በነገስታት ፊት ነው። በተራ ሰዎች ፊት አያቆምህም። ይሄ must ነው።
ስለዚህ ምን ልፈልጌ ነው? ለምሳሌ በአመጋገብ ይገለጣል። በአመጋገብ ይገለጣል። ሰርግ ቤት እንሄዳለን። ከዛስ ብፌ እናነሳለን። ብፌው ላይ ያለውን እንጀራ በጠቅላላ ሳህን ላይ አድርገህ ከብፌው ላይ እናንሳ፣ ከአንተ ላይ እናንሳ። አንዳንድ ሰው አይተሃል፣ እንጀራ ያደርጋል። እንጀራው ላይ ቀይ ወጥ፣ ቀይ ወጡ ላይ ፓስታ አልፎርኖ፣ ፓስታ አልፎርኖ ላይ ጥቅል ጎመን፣ ጥቅል ጎመኑ ላይ ጥብስ፣ ጥብሱ ላይ ጎመኑ ላይ የሆነ ነገር፣ ሳህኑ ሊደፋ ነው የሚደርሰው። በቃ ምን ሊያደርገው ነው የሚሄደው ትላል። የቤተ ክርስቲያን full timer ነው፣ department leader ነው፣ ለዓለም የሚሆን message አለኝ ይላል። አመጋገብ ግን excellent መሆን አለበት። በአመጋገብ excellent መሆን አለበት። በሚቀጥለው ሳምንት ስትመጡ ነግራችኋለሁ። ቲሸርት አድርጋችሁ እንዳትመጡ፣ ጫማችሁ አቆሻችሁ እንዳትመጡ። ወደ እግዚአብሔር ቤት ስትመጡ፣ ለማምለክ ስትመጡ ንጹህ ሆናችሁ ነው መምጣት ያለባችሁ። Even በመስሪያ ቤታችሁ እንኳን excellent ነው መሆን ያለባችሁ። Number one ነው መሆን ያለባችሁ። ነገራችሁን በእርጋታ፣ ነገራችሁን በአግባብ፣ ነገራችሁን በስርዓት ነው መፈጸም ያለባችሁ። መንፈስ ቅዱስ የ excellence መንፈስ ነው። የ excellence መንፈስ ነው። God is not the God of average. He is the God of first class standard. እግዚአብሔር አንድም ነገር ሲሰራ average ነገር ሰርቶ አያውቅም። First class standard ነው የሚሰራው። አየርን ቢሰራው first class፣ ሰውን ቢሰራው first class፣ አፈርን ቢሰራው first class፣ ዛፍን ቢሰራው first class። አንተ መኖር ያለብህ average አይደለም። ካሁን በኋላ እግዚአብሔር ከዚህ በኋላ first class standard ህይወት ያኖርሃል። ጩና በደንብ አድርገህ አሜን በል። ብትለብስም first class ነው መልበስ ያለብህ። Average አትልበስ። በቃ ብትነዳም average አትንዳ። አረብ የነዳው መኪና እየነዳ አምቡላንስ ላይ አይሰራም። 00 ኪሎ ሜትር ነው መንዳት ያለ። አሜን በል። ወይኔ ወይኔ! ይሄ መሬት ላይ በጣም የምትወዱትን church ስትመጡ ማትወዱ የምትመስሉ ሰዎች ተው። እግዚአብሔር እራሱ ይገርምሃል። Black አይተዋል፣ ጥቁሩን አይተዋል። Original black አይተዋል። Original white አይተዋል። Original አረንጓዴ አይተዋል። እግዚአብሔር የሰራው ነገር በጠቅላላ first class። ምን ሆኖ አንተ ጥሩ የታላቅነት ጠላት ነው። ጥሩ ጥሩ አድርጌ ሰራው አትበል። ታላቅ ታላቅ አድርጌ ሰራው በል። ልህቀት የታላቅነት ውሳኔ ነው። ልህቀት በዕብራይስጥ ሜግድ ማለት ነው። ሜግድ ማለት ምርጫ ወይም ውሳኔ ማለት ነው። ምን አይነት ምርጫ ብለህ ስትል የራስህን ምርጡን ለመስጠት የምትወስንበት ውሳኔ ማለት ነው። ይኸውልህ እኔ ነኝ እንዳጽፉ አሁን እግዚአብሔር የሚፈልገው አንተ የዓለም ምርጡ እንድትሆን አይደለም። እግዚአብሔር የሚፈልገው አንተ ከሌሎች ሰዎች ጋር ተወዳድረህ የዓለም ምርጡ እንድትሆን አይደለም። እግዚአብሔር የሚፈልገው የራስህን ምርጡን እንድትሰጥ ነው የሚፈልገው። ከሰው ጋር ይገርምሃል፣ excellence ከሰው ጋር አይወዳደርም፣ ከራስ ጋር ነው። በ excellence ህይወት መኖር የሚፈልጉ ሰዎች ካሉ የራሳቸውን ምርጡን ለመስጠት የወሰኑ ናቸው። ስንመራ በ excellence ነው። ስናገለግል በ excellence ነው። ስንዘምር በ excellence ነው። ስንጸልይ በ excellence ነው። የሆነ ነገር በ excellence ራስን ጠይቅ። የልህቀትን ህይወት ትኖራለህ ማለት የራስን ምርጡን ለመስጠት ወስነሃል ማለት ነው። The best of best ለመስጠት ወስነሃል። ጥሩን አትኖረውም በህይወት፣ ታላቅን ነው የምትኖረው። ታላቅነትን ነው የምትኖረው። ምክንያቱም ሮናልዶ የዓለም best የሆነው ከሌላ ሰው ጋር ተወዳድሮ ሳይሆን የራሱን best ሲሰጥ ነው። የራሱን best ለመስጠት ደግሞ ጊዜውን ሰጥቷል፣ ኃይሉን ሰጥቷል፣ ስጦታውን ሰጥቷል። ከዛስ ታትሮ training ይሰራል። ታትሮ ጊዜውን ወስዶ ጂም ይሰራል፣ ሩጫ ይሰራል፣ ኳስ ይሰራል። ከዛስ የራሱን best ሲያወጣ የዓለም best ነው። ዮናታን አክሊሉ ማገልገል ያለበት ከኢትዮጵያ አገልጋዮች best ለመሆን አይደለም። አይመለከተኝም። የማንም ርዝመት አጭር አያደርገኝም። የማንም እጥረት ረዥም አያደርገኝም። የማንም ጥንካሬ ደካማ አያደርገኝም። የማንም ድክመት እኔን ጠንካራ አያደርገኝም። እኔን በዚህ ምድር ተመራጭ የሚያደርገኝ የራሴን ምርጥ ለመስጠት መወሰኔ ነው እንጂ ማንም ፈጣን ቢኖር፣ የትኛውም ጎበዝ ቢኖር፣ የትኛውም አዋቂ ቢኖር እኔ የራሴን maximum ለመስጠት እስከወሰንኩ ድረስ የ excellence life እኖራለሁ። ምርጡን ሰጥተሃል። የራስን ምርጡን ለመስጠት ወስነሃል።
ስጥ እንጂ የራስህን ምርጡን። ሰውን appreciate ስታረግ የራስህን ምርጡን ስጥ። በጭበጭ አታርግ። እንግዳ ስትቀበል ምርጡን ስጥ። ስትጸልይ ምርጡን ስጥ። ምርጡን ጸልይ። ስትለብስ ምርጡን፣ ስትሰራ ምርጡን። The best የምትለውን ሳይሆን great የምትለውን ነው መስጠት ያለብህ። እኔ ገና እኮ ነው ስለ ዳንኤል ነው ማወራው፣ ስለ ዮሴፍ ነው ማወራው፣ ስለ ሉቃስ ነው ማወራው፣ ስለ ኢየሱስ ነው ማወራው። ሰዎች ለምንድን ነው የ excellence ን ህይወት መኖር የሚያቅታቸው? ምክንያቱም እንዳትጽፉ ከራስ ወዳድነት፣ ከስንፍናና ከፍላጎት ማጣት የተነሳ። ራስ ወዳድ ሰዎች የ excellence ን ህይወት መኖር አይችሉም። ራስ ወዳድ ሰዎች ሁልጊዜም የ excellence ን ህይወት፣ የልህቀትን ህይወት መኖር አይችሉም። ሰነፍ ሰዎች ሁልጊዜም የልህቀትን ህይወት መኖር አይችሉም። ገና ሰርተው ሳይሆን አስበውት ይደክማቸዋል። ገና ገና መታጠብ ሲያስብ ይደክመዋል። መታጠብ ሲያስብ መጋኛ የመታው ውሻ ይመስል አረፋ ደፍቆ ከተማውን ሲዞር ያልደከመው ታጠብ ስትለው ይደክመዋል። ገና ይደክመዋል። ገና ገና ቁጭ ብሎ ቆሞ ስለ ማምለክ ሲያስብ ይደክመዋል። ቆሞ ስለ መጸለይ ሲያስብ ይደክመዋል። ወዳጆቼ፣ በሰለሞን ቤት በምግቡ ጠረጴዛ ላይ የተቀመጠው ምግብ የሰራተኞቹ የአሰራር አደረጃጀት ይላል አዲሱ ትርጉም። አደረጃጀት፣ የሰራተኞቹ የደንብ ልብስ፣ የመኳንንቶቹ የመኖሪያ ስፍራ፣ ሴትዮዋ ስታየው ምን አይነት ነገር ነው አለች። ከሰማሁት አለች ያየሁት ይበልጣል አለች። ይገርማቸዋል። ሰዎች ለምንድን ነው የ excellence life የማይኖሩት? Because የማይከፈላቸው ከሆነ አይኖሩም። Because በበቂ ሁኔታ የማይከፈላቸው ካልሆነ አይኖሩም። አንድ፣ የማይከፈላቸው ከሆነ፣ ሁለት፣ በበቂ ሁኔታ የማይከፈላቸው ከሆነ፣ ሶስት፣ በዛች ነገር ውስጥ አንዳች ጥቅም እንደሚያገኙ ካላሰቡ excellence ን አይኖሩም። ለዚህ እኮ ነው አንዲትን ልጅ girlfriend አረጋታለሁ ብለህ ገና ስታስብ እዛ meeting ውስጥ አንዳች ጥቅም እንዳለ ስለምታስብ ታጥነህ ታጥበህ ነው የምትወጣው። Church ስትመጣ ግን ምንም እንደማታገኝ ስለምታስብ፣ ዝም ብለህ ስለምታስብ በ slipper ትመጣለህ። በግማሽ አትርካ። ነገርም በግማሽ ስለማድረግ አታስብ። አሳያችኋለሁ ከዮሴፍ ህይወት፣ ከዳንኤል ህይወት። Look፣ ልህቀት በነገሮች ዝርዝር ውስጥ ነው ያለው። Details ውስጥ ነው excellence ያለው። በግርድፉ ሁኔታዎችን አትመልከት። በዝርዝር ነገሮችን ተመልከት። በዝርዝር ውስጥ ነው ያለው excellence ያለው። ትልልቅ ሰባኪዎች፣ ትልልቅ ሰባኪዎች ይገርምሃል፣ እኔ እናንተ እንደ ቀልድ የምናልፋቸውን ጥቅሶች ነው ሀገር የሚያደርጉት። 40 ጥቅስ ሳይጠቅሱ በአንድ ጥቅስ ውስጥ details ስለሚያዩ ማለት ነው። ነገርን በግርድፉ አትዩ፣ ነገርን በዝርዝር እዩ። Excellence ጥያቄ ይጠይቃል። ነገሩ አልቆለታል ወይ ይላል። ያለቀ ነገር ነው ወይ ይላል። Excellence ምን ይላል መሰላችሁ? ሰዎች ከዚህ ነገር ውስጥ ምን ሊያወጡለት ይችላሉ ብሎ ያስባል። እኔስ የራሴን ምርጡን ሰጥቻለሁ ወይ ብሎ ያስባል። እግዚአብሔርስ በዚህ ጉዳይ ይደሰታል ወይ ብሎ ያስባል። እኔስ እደሰታለሁ ብሎ ያስባል። የልህቀት ወርቃማ ህግ አለ። ልህቀት የሚቀጥለው አገልግሎት ፓስፖርት ነው። ጻፉ። ልህቀት የሚቀጥለው አገልግሎት ፓስፖርት ነው። ዛሬ በተሰጠ አገልግሎት ውስጥ ጊዜን አትሰጥም፣ ኃይልን አትሰጥም፣ ስጦታን አትሰጥም፣ በእርጋታ አትሰራም፣ በስርዓት አትሰራም፣ በአግባቡ አትሰራም። የሚቀጥለውን አገልግሎት አኩርፈህ አንሰጥህም፣ አንሰጥህም፣ አንሰጥህም። ልህቀት የሚቀጥለው አገልግሎት ፓስፖርት ነው። 100% ነው የምነግራችሁ። እኔ ነኝ። ወደዚህ ዙሩ። እኔ ዛሬ ማታ ተኝቼ በዛው ብተኛ፣ ብሞት፣ ወደ ጌታ ብሄድ፣ የሚቀጥለው የዚህ ቤተ ክርስቲያን senior pastor የምታደርጉት እኔ በህይወት እያለሁ ኃይሉን፣ ጊዜውን፣ ስጦታውን በአግባቡ የሰጠውን እንጂ ለእኔ ቅርብ የነበረውን ሰው አይደለም። ሰዎች ካልቻሉ ዝም ብለው ይቀጡሃል። ዝም ብለውሃል ማለት ተቀብለዋል ማለት ነው። If you want to be a leader፣ መሪ መሆን ከፈለክ፣ የሚቀጥለው አገልግሎት ከፍታውን መያዝ ከፈለክ፣ የሚቀጥለው አገልግሎት ፓስፖርት የዛሬ ልህቀት ነው።
ጊዜን ትሰጣለህ፣ ኃይልን ትሰጣለህ፣ ስጦታን ትሰጣለህ። በአግባቡ በእርጋታና በስርዓት ነገሮችን ታደርጋለህ። ወደዱም ጠሉም ፍጥረት ይገዛል። ወደዱም ጠሉም በአንተ ላይ ያለውን glory deny ሊያደርጓቸው ግን አኩርፈ አድመ አሳድመ ፊትን donkey face አድርገ እችን mic አይደለም ጦር ማስቲካ አታገኝም ከዚህ church። እዚህ ቤት leader የሚሆነው ሰው፣ እዚህ ቤት አገልጋይ የሚሆን ሰው፣ በዚህ ራእይ ውስጥ መሪህ የሚሆን ሰው እኔ ከኪሴ አልሰጠው። እሱ በቁርጠኝነት በ determination። ልህቀት የሚቀጥለው አገልግሎት ፓስፖርት ስለሆነ excellence የሚቀጥለው አገልግሎታችሁ ፓስፖርት ነው። Even የሚቀጥለው prime minister ሁኑ፣ ሚኒስተርም ሁኑ፣ ፓስተርም ሁኑ፣ የሚቀጥለው መሪ ዛሬ በ excellence የሚያገለግል ሰው። እንዲህ ብላችሁ ጻፉ። የልህቀት ወርቃማ ህግ። አንድ የኦክስፎርድ ዩኒቨርሲቲ ፕሮፌሰር ስለ excellence ሲናገር እንደዚህ አለ። Atheist ነው። የልህቀት ወርቃማ ህግ ማቴዎስ 7:12 ነው አለ። አያምንም እኮ በ scripture። ማቴዎስ 7:12 የልህቀት golden rule ነው አለ። ምን ይላል ማቴዎስ 7:12 መሰለ? አንተ ሰዎች እንዲያደርጉልህ የምትፈልገውን አለ፣ ሰዎች እንዲያደርጉልህ የምትፈልገውን አንተ ደግሞ ለሌሎች አድርጋል። አጭር ነው። ይሄ excellence ነው። ሰዎች እንዲያከብሩ ትፈልጋለህ? ሰዎችን አክብር። ሰዎች በትህትና እንዲያናግሩ ትፈልጋለህ? አንተ በትህትና አናግራቸው። ስትቆም በግማሽ አትርኩ። እሺ usher ኦች በግማሽ አትርኩ። ቆማችኋል እኮ። ቆማችሁ ማስተናገዳችሁ ካልቀረ መቆም ግማሽ ነው። ፊትህን ፈታ አድርገው። ፊትህን donkey face አድርገህ ብሎ ተኮሳትሮ ምናምን ስፔን በሬ ነው የሚመስል፣ ገና ሊወጋ የመጣ ነው የሚመስል ገና። ካገለገልክ ላይ በሙሉ አገልግል እንጂ ጽድት አድርገህ። የልህቀት ወርቃማው ህግ አንተ እንዲደረግልህ የምትፈልገውን ለሌሎች አድርግላቸው የሚለው ነው። Worship leader ኦች አንተ ስታስመልክ እስቲ እስቲ እዛ ጋ እዛ ጋ እጅ ነሳ በይ እንጂ እንዴ ለዚህ በል ብለህ የሰው ወገብ እስኪቀነጠስ አወዛውዘህ አንተ worship lead ስታረግ ምንድን ነው እዛ ጋ ምንም ብለህ አጋጥሟችሁ አያውቅም? እጅ ነሳ እጅ ነሳ አንተ አዎ እዛ ጋ በል ወደዛ ወደዚህ ወደዛ ብለህ እስቲ እስቲ ጎንበስ ጎንበስ ብለህ ሌላ ሰው በሚያስመልክ ጊዜ አጠና ያዋጣ ይመስል ተወጥረ ነው ወይስ አንተ እንድትነካ mic ኳን መንካት አለብህ? Mic ኳን ካልነካ አንተ አትነካም። ልክ አንተ lead ስታረግ ሰዎች እንዲዘምሩ እንደምትፈልግ ሁሉ አንተም ዘምር። አንተ ስትሰብክ አሜን እንዲሉልህ እንደምትፈልግ ሁሉ በእምነት ሲሰብክ፣ ኤርሚ ሲሰብክ፣ ሌሎች አገልጋዮች ሲሰብኩ ቆመህ አሜን በል። Excellence አንተ ሌሎች እንዲያደርጉልህ የምትፈልገውን ያንኑ ለሰው ማድረግ ነው። ለምሳሌ በንግግርህ ልህቀት ልበስ። በሚኒስትሮች ስብሰባ ቁጭ ብለህ ቀዮ ትላል፣ እሺ ባክሽ ትላል፣ peace ነው ትላል። በንግግርህ ልህቀት ልበስ። አገልጋይ እንዴት ነው እሺ ባክሽ የምትለው? መጋቢህን፣ መሪህን፣ አስተማሪህን እሺ ባክሽ እንዴት ትላለህ? Peace ነው እንዴት ትላለህ? በንግግር ልህቀት ልበስ። ምክንያቱም እንድተነብዩ እፈልጋለሁ፣ ትንቢት እንድትናገሩ እፈልጋለሁ። አንዴ ያጋጠመኝን ነግሬያቸዋለሁ። ትልቅ ፕሮፌሰር፣ የዩኒቨርሲቲ ፕሬዚዳንት የነበሩ ጉባኤ ቁጭ ብለዋል። አንተ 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 በላጣው ብሎ አላቸው ማለት ነው። አንተ ትተነብያለህ ማለት ሰው ትዘረጥጣለህ ማለት ነው። ኢትዮጵያዊ እኮ እናቴ፣ አባቴ፣ ጋሼ፣ እርሶ ይላል እኮ። እሱን እኮ ጠብቀህ ነው ትንቢት የምተነብየው። በማህበራዊ ሚዲያ አጠቃቀማችሁ excellence ልበሱ። ነገ የሀገር መሪ ብትሆኑ ከ7 ዓመት በፊት የለጠፋችሁትን አንስተው እንዳይሰድቧችሁ። ዛሬ ሰው መስደብ የሌለባችሁ። You don't know what happen። ከ15 ዓመት በኋላ በህይወታችሁ ምን እንደሚሆን አታውቁም።
ያኔ መሪ የመሆን እድል ስታገኙ ከ10 ዓመት በፊት ስታወሩ የነበራችሁትን እያወጡ የሞራል ሰው እንዳልሆናችሁ፣ excellence ሰው እንዳልሆናችሁ ማውራት ይጀምራል። ትላንት ማን ነበር መባል ይጀምራል። Track record ንጹህ መሆን አለበት። ከሰዎች ጋር በሰላም መኖር አለብህ፣ መኖር አለብህ። እዚህ ያላችሁ ወጣቶች፣ እዚህ ያላችሁ ወንዶች፣ እዚህ ያላችሁ ሴቶች፣ ቤተ ክርስቲያን ውስጥ የምታገለግሉ ካገለገላችሁ በ excellence ነው ማገልገል ያለባችሁ። Department leaders በ excellence። መንፈስ ቅዱስ የልህቀት መንፈስ ስለሆነ እንደሚከፈላችሁ ሳይሆን ከሚከፈላችሁ በላይ። እንዲህ ብላችሁ ጻፉ። ታላቅነት ውሳኔ ነው። ታላቅነት ውሳኔ ነው። ይህም ውሳኔ የልህቀት ውሳኔ ነው። በልህቀት የመኖር ውሳኔ ነው። የአንተን ምርጡን ለመስጠት ጥረት አድርግ እንጂ የዓለም ምርጡ ለመሆን አትፈልግ። ጌታ የሰጠኝን ጊዜ፣ የሰጠኝን አቅም፣ የሰጠኝን maximum አቅሜን ተጠቅሜ ለመስጠት ጥረት አደርጋለሁ እንጂ ከየትኛውም አገልጋይ በልጬ ቁመቴ ረዥም እንዲሆን ለመታየት ስንጠራራም አልገኝም። ትልቅ መስለህ ለመታየት ካፖርት አትልበስ። የአባትህን የአያትህን ምናምን ነገሮችን በ excellence አድርገው። በቃ እንዲህ ብላችሁ ጻፉ። የአንተን ምርጡን ለመስጠት ጥረት አድርግ እንጂ የዓለም ምርጡ ለመሆን አትሞክር። የዚች ሀገር ምርጥ ለመሆን አትሞክር። በቃ የራስን ምርጡን best great የምትለውን ስጥ። እሺ፣ ስታገለግል ምርጡን ጊዜ ሰጥተሃል። ስታገለግል ምርጡን ኃይልን ሰጥተሃል። አንደኛ ቆሮንቶስ መጽሐፍ ምዕራፍ 14 ቁጥር 40፣ ነገር ግን ሁሉም በአግባብና በስርዓት ይሁን። ስንቱ? ሁሉም፣ ሁሉም። እስቲ ሁሉም በሉ። በምን ይሁን? በአግባብና በስርዓት ይሁን። እስቲ ምሳሌ መጽሐፍ ምዕራፍ 22 አውጡ። 22 ቁጥር 29፣ በሙያው ስልጡን የሆነውን ሰው፣ አዲሱ ትርጉም፣ አይተሃልን? ማቻካታ በነገስታት ዘንድ ባለሟል ይሆናል። አልባሌ ሰዎችን አያገለግልም። አጩ ቃጪና ማትራ ላቫንቶ ይባላል። ይሄ ምን ማለት መሰለ? በባለሟሎች በነገስታት ፊት ይላል። በሙያው excellent የሆነ skilled የሆነ ሰው አልባሌ ሰዎችን አያገለግልም ማለት በነገስታት ፊት ይቆማል። ቆይ፣ አንደኛ ነገስታት 10 አውጡ እስቲ። ንግስተ ሳባ የሰለሞንን ዝና እና ከእግዚአብሔር ስም ጋር ያለውን ግንኙነት በሰማች ጊዜ፣ ሰለሞን ስሙ ከእግዚአብሔር ጋር ነው የተነሳው። ከእግዚአብሔር ስም ጋር ያለውን ግንኙነት ይኸውልህ፣ ስም ሲነሳ መስሪያ ቤት ብቻውን አይደለም ያንተ ስም ይነሳው፣ የምታመልከው አምላክ ስም አብሮ ይነሳል። አቻቻቻ አልሰማኝም። ወይኔ ወይኔ! ብዙ ጊዜ ታውቃለህ፣ የሆኑ ሰዎች ስማቸው ሲነሳ ከሆነ ነገር ጋር የሚነሳው። የእግዚአብሔር ሰዎች ግን፣ መንፈስ ቅዱስ ያለባቸው ሰዎች ግን ስማቸው ሲነሳ የእግዚአብሔር ስም አብሮ ይነሳል። ለዚህ ነው ሁሉን ነገር በልህቀት ማድረግ ያለብህ። ስም ሲነሳ ኦ እሱ እኮ ክርስቲያን ነው፣ እሱ እኮ በጌታ ነው፣ እሱ እኮ አገልጋይ ነው፣ እሱ እኮ የዛ ቤተ ክርስቲያን መሪ እኮ ነው። የእግዚአብሔር ስም አብሮ ይነሳል። በሰማች ጊዜ አስቸጋሪ በሆኑ ጥያቄዎች ልትፈትነው መጣች። By the way መጣች፣ ልትፈትነው ነው የመጣችው። ታላቅ አጀብ አስከትላ ሽቱ፣ አቻቻቻ፣ እጅግ ብዙ ወርቅና የከበሩ ዕንቆች፣ excellence ብዙ ነገር ያመጣላል። በግመል አስጭና ማአቱ ጋዲና ማትራ ላቫ ኢየሩሳሌም ከደረሰች በኋላ ወደ ሰለሞን ገብታ በልቧ ያለውን ጥያቄ ሁሉ አቀረበችለት። ሰለሞንም የጠየቀችውን ሁሉ መለሰላት። ንጉሱ አቅቶት የቀረ አንዳች ጥያቄ አልነበረም። ንግሥተ ሳባ የሰለሞንን ጥበብ ሁሉ የሰራውንም ቤተ መንግስት ስትመለከት፣ እንዲሁም ዝርዝር ነገሩን ተመልከቱ። እንዲሁም በገበታው ላይ የሚቀርበው መብል፣ የሹማምንቱን አቀማመጥ፣ አሳላፊዎቹን ከነ ደንብ ልብሳቸው፣ ጠጅ አሳላፊዎቹን ደግሞ በእግዚአብሔር ቤተ መቅደስ የቀረበውን የሚቃጠል መስዋዕት ስታይ እጅግ ተደነቀች። ሌላ ትርጉም ይላ መሰላችሁ? የሰራተኞቹን የስራ አደረጃጀት፣ የመኳንንቶቹን የመኖሪያ ቦታ ጠረጴዛው ላይ የሚቀርበውን የምግብ አይነት፣ ሻጋታ የሚባል ታሪክ የለም። አንተ እጅ እጅ የሚባል ታሪክ፣ አቀማመጡን አይታ በሰለሞን ላይ የነበረውን ነገር አይታ ተገረመች። ወዳጆቼ እንዲህ ብላችሁ ጻፉ። ወደ ኋላ አትመለስ። ጥሩ መሆን በቂ ነው አትበል። ጥሩ መሆን በቂ አይደለም። ጥሩ የታላቅ ጠላት ደግሞ ስሙኝ፣ የእግዚአብሔር ቃል ሳይሰራ አይመለስም። ታውቃላችሁ አይደል? መሄጃ አታርለም ዛሬ እዚህ የተቀመጥከው። የዛሬ የሰማኸውን ቃል ህይወት ያደርገዋል። ህይወትህ ያደርገዋል። ሰፈር ላይ የሰፈር ሰዎች እና አንተ መለየት ትጀምራላችሁ። መስሪያ ቤት ላይ አንተና ሌሎች መለየት ትጀምራላችሁ። ቢዝነስ ላይ መለየት ትጀምራላችሁ። አገልግሎት ላይ መለየት ትጀምራላችሁ። ይኸው እግዚአብሔር ምስክር እንዲህ ብሎኛል ጌታ፣ የልዩነትን ቅባት በላያችሁ ላይ አምጥቻለሁ። ከዚህ በኋላ የሰማችሁት ቃል ህይወታችሁ ይሆናል። ተወዳድራችሁ አይደለም፣ ተወዳድራችሁ አይደለም፣ በልህቀት። እንደውም እንደዚህ ነው የሚሆነው። አንዳንድ ጊዜ 15 ጨዋታ ሲቀር ያለቀ ፕሪሚየር ሊግ ታውቃለህ? 10 ጨዋታ ሲቀር ያለቀ ፕሪሚየር ሊግ ታውቃለህ? ከተወዳዳሪዎቻችሁ ጋር ገና በጣም ብዙ match እያላችሁ፣ ብዙ ጨዋታ እያላችሁ ከሚፎካከሯችሁ ሰዎች ጋር እናንተ ላይ ካለው የ excellence መንፈስ የተነሳ በኢየሱስ ስም፣ በኢየሱስ በብልጫ ትጨርሳላችሁ። ስራችሁ እንደዚህ ይሆናል። ትምህርታችሁ እንደዚህ ይሆናል።